በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 19። በዛሬው ዕለት የሐዋርያው የቅዱስ ጳውሎስ ደቀ መዝሙር የሆነው ሐዋርያው ቅዱስ አርስጦቦሎስ በድንጋይ ተወግሮ ሰማዕትነትን ከተቀበለ በኋላ መልካም ተጋድሎውን ፈጽሞ በሰላም አረፈ። እንዲሁም ቅዱስ አስከናፍርና ቤተሰቡ ከብዙ ተጋድሎ በኋላ አረፉ። እነርሱም ሚስቱ ቅድስት ማርታና ልጆቹ የከበሩ ቅዱሳን አርቃዲዮስና ዮሐንስ ናቸው። እንዲሁም እለእስክንድሮስ፣ እስክንድሮስ፣ አጋቢዮስ፣ ኒሞላስ፣ ዲዮናሲዮስ፣ ሮሜሎስና ተላሲዮስ የተባሉ ሰባት ቅዱሳን ሰማዕታት በዲዮቅልጥያኖስ ዘመን በቂሳሪያው መኮንን ፊት የጌታችንን አምላክነት መስክረው ከብዙ ስቃይና መከራ በኋላ በሰማዕትነት አረፉ። ቅዱስ አስከናፍርና ቤተሰቡ። ይህም ቅዱስ አስከናፍር ብዙ ገንዘብ የነበረው ባለጸጋ ሲሆን እግዚአብሔርን በመፍራት የኖረ ጻድቅ ነው። ልጆቹም ዮሐንስንና አርቃዲዎስን በሃይማኖትና በምግባር አሳደጋቸው። ባደጉም ጊዜ የጥበብና የተግሳጽ ትምህርት እንዲማሩለት ታይሮት ወደምትባል አገር ሰደዳቸው። ትምህርታቸውንም ሲጨርሱ ወደ እርሱ መጥተው ድሯቸው፣ በሰርጋቸው ደስ ሊለው ተመኝቶ አስመጣቸው። ነገር ግን በመርከብ ሲመጡ ማዕበል ተነስቶ መርከቡ ተሰበረ። ነገር ግን እግዚአብሔር በጠብቆቱ ከመስጠም አድኗቸው ወደ የብስ አወጣቸው። ዮሐንስም ማዕበሉን በአንድ ቦታ ወጣውና ወደ ቅዱሳን ገዳም ገብቶ መነኮሰ። ወንድሙም አርቃዲዎስ ግን የሞተ መስሎት ብቻውን በተጋድሎ መኖር ጀመረ። ነገር ግን አርቃዲዎስም ደህና ሆኖ በሌላ ቦታ በዮርዳኖስ ገዳም ገብቶ በመመንኮስ በታላቅ ተጋድሎ 3 ዓመት ኖረ። አስከናፍርም ልጆቹ በማዕበል እንደሰጠሙ በሰማ ጊዜ ከሚስቱ ጋር ማቅ ለብሰው አንድ ዓመት አንጥፈው እያለቀሱ ተቀመጡ። በአንዲት ሌሊት አቡነ አስከናፍር ሁለቱ ልጆቹ ከእንቁ የተሰራ አክሊል ተቀዳጅተው በሕልሙ ስላየ ለሚስቱ ነገራትና ልጆቻቸው እንዳልሞቱ በማሰብ በየገዳማቱ ልጆቻቸውን መፍለጋ ጀመሩ። ዮርዳኖስ ሄደው ከመጥምቁ ዮሐንስ ገዳም ገብተው ሲጠይቁ አርቃዲዎስን ያመነኮሱት አንድ አረጋዊ ጻድቅ አባት አገኟቸው። ስለ ልጆቻቸው ሲጠይቋቸው አረጋዊ ጻድቅ አባት ተመልሰው ወደ ቤተ መቅደስ ሲሄዱ ሁለቱንም ልጆቻቸውን በሕይወት እንደሚያገኟቸው ነገሯቸው። ዮሐንስም በመስቀል በዓል ሊሳለም ሲመጣ አረጋዊ አባት አገኙትና ከወንድሙ አርቃዲዎስ ጋር አገናኙት። አስከናፍርንም ጠርተው ከልጆቹ ጋር አገናኙትና ሁሉም ተያይዘው አለቀሱ። ቅዱስ አስከናፍርም አገልጋዮቹን አሰናብቶ ሀብት ንብረቱን ለድሆችና ለጦም አዳሪዎች ሰጥቶ ከሚስቱ ከማርታ ጋር ሆኖ በአረጋዊ እጅ መንኩሰው እርሷም ከሴቶች ገዳም ገብታ ሁሉም በታላቅ ተጋድሎ መኖር ጀመሩ። ልጆቹም ጌታችንን ደስ ሲያሰኙ ኖሮ በሰላም አረፉ። የሁሉም ቅዱሳን የእረፍት መታሰቢያቸው መጋቢት 19 ቀን ሆነ። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ሐዋርያው ቅዱስ አርስጦቦሎስ። የቅዱስ አርስጦቦሎስ ጌታችን ከመረጣቸውና የወንጌልን ብርሃን ለዓለም ያበሩ ዘንድ ወደ ዓለም ከላካቸው ከ72ቱ አርድእት ውስጥ አንዱ ነው። በ50ኛው ቀን በዓለ 50 ከሌሎቹ ሐዋርያት ጋር የመንፈስ ቅዱስን ጸጋ ከተቀበለ በኋላ የከበሩ ሐዋርያት ለማገልገል ተከትሏቸው ወጣ። በአገልግሎቱም ወቅት ብዙዎቹን የማያምኑ ሰዎችን የከበረች ወንጌልን በመስበክ ጌታችንን ወደ ማመን መለሳቸው። ጥምቀትንም አጥምቆ ስርዓትንም ሰራላቸው። ከዚህ በኋላ የከበሩ ሐዋርያት ቅዱስ አርስጦቦሎስን አብራጣስያ በምትባል ደሴት ላይ አንብሮተ እድ ኤጲስቆጶስ አድርገው ሾሙት። እርሱም በዛች ደሴት ወንጌልን በመስበክ ብዙዎችን በቀናች ሃይማኖት እግዚአብሔርን ወደ ማወቅ መለሳቸው። በፊታቸውም ብዙ ድንቅ ድንቅ የሆኑ ታምራትን በማድረግና በማስተማር እንዲጸኑ አደረጋቸው። ነገር ግን የክፉዎች አይሁድና የዮናንያን ብዙ መከራ ደረሰበት። ብዙ ጊዜም ወደ ፈራጆች አደባባይ ወስደው በድንጋይ ወገሩት። ጌታችንን ከመከራ ሁሉ ያድነው ነበር። ሐዋርያው ቅዱስ አርስጦቦሎስ መልካም የሆነ አገልግሎትን ፈጽሞ በሰላም አረፈ። የሐዋርያው ቅዱስ አርስጦቦሎስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። በዚች ቀን ደግሞ የሰባቱ ሰማዕታት መታሰቢያቸው ሆነ። እነርሱም የግብጽ ሰው እለእስክንድሮስና እስክንድሮስ፣ ከጋዛ መንደር አጋቢዮስ፣ ከቡንጡስ ከተማ ኒሞላስ፣ ከጠራልብስ ዲዮናስዮስ፣ ሮሜሎስና ተላሲዮስ ከግብፅ አውራጃዎች የሆኑ ናቸው። እነርሱም በመንፈሳዊ ፍቅር ጸንተው ስለ ሃይማኖት ምስክሮች ሊሆኑ ተስማሙ። በፍልስጤምም ውስጥም ወዳለው ቂሳሪያ ደርሰው በመኮንኑ ፊት ቆሙ። በከሃዲውም ዲዮቅልጥያኖስ ዘመን በክብር ባለቤት በጌታችን በኢየሱስ ክርስቶስ ማመናቸውን ገለጡ። መኮንኑም በጽኑ ስቃይ አሰቃይቶ ገደላቸው። የሰማዕትነትን አክሊል በመንግስተ ሰማያት ተቀበሉ። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። በዛሬው ዕለት መጋቢት 19 የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅዱስ አስከናፍር፣ ሚስቱ ማርታ፣ ልጆቹ አርቃዲዮስና ዮሐንስ። ሁለተኛ ቅዱስ አርስጦቦሎስ ሐዋርያ ከ72ቱ አርድእት የቅዱስ ጳውሎስ ደቀ መዝሙር። ሶስተኛ ሰባቱ ቅዱሳን ሰማዕታት ከተለያዩ ቦታ ተሰብስበው በክርስቶስ ስም የሞቱ። ወርሃዊ በዓላት፣ አንደኛ ሊቀ መላእክት ቅዱስ ገብርኤል፣ ሁለተኛ ቅዱስ ኤስድሮስ ሰማዕት፣ ሶስተኛ አቡነ ጊዜ ጻድቅ፣ አራተኛ አቡነ ኢየሱስ፣ አምስተኛ አቡነ ዮሴፍ ብርሃነ ዓለም። እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱም እጆችም እያነሱ እንዲጸልዩ ፈቅዳለሁ። እንዲሁም ደግሞ ሴቶችም በሚገባ ልብስ ከፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እየፈራን ለሚኖሩ ሴቶች እንደሚገባ መልካም በማድረግ እንጂ በሹርባና በወርቅ ወይንም በዕንቁ ወይንም ዋጋው እጅግ በከበረ ልብስ አይሸለሙ። የቅዱስ ጳውሎስ መልእክት አንደኛ ጢሞቴዎስ ምዕራፍ 2 ከተራ ቁጥር 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዓዚ አዲስ ዓለም ሚዲያ ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ የሆኑ በዚህ ሚዲያ መልካም በጎ የሆነ በረከት ስራን እንሰራለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ ቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን በበዓታ ለማርያም ወቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባንብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበርተኞች አባላት ጋር በመተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ ቅዱሳን ታሪክ በአባታችን መጋቢ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት፣ መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያችን ነው። የአግዓዚ አዲስ ዓለም ሚዲያ አባላት፣ አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ። ሁለተኛ መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ። መስራች እህታችን ሚሚ ወለተ አረጋይ፣ አባላት እህታችን አበብ ወለተ ማርያም፣ እህታችን ትዝብት እህተ ገብርኤል፣ እናታችን ውቤታ ፍቅርተ ሚካኤልና አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ። አቀናባሪ እህታችን አበብ ወለተ ማርያም። ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ የሆኑ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን። የዕለቱ ወንጌል ማቴዎስ ወንጌል ምዕራፍ 24 ከተራ ቁጥር 3 እስከ ፍጻሜው። ቅዱስ ቃሉም እንዲህ ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ።
ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርን መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህም የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ። በሰገነትም ያለ በቤቱ ያለውን ሊወስድ አይወርድም፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስም። በዚያችም ወራት ለእርጉዞችና ለሚያጠቡ ወየውላቸው። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ። በዚያ ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይንም ከዚህ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስከሚያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅም መምጣት እንዲሁ ይሆናልና። በድንም ወዳለበት በዛም አሞራዎች ይሰበሰባሉ። ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃያላት ይናወጣሉ። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለሱ ተማሩ። ጫፏ ሲለሰልስ ቅጠሏንም ሲያኮተኩት ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስከሚሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዛች ቀንና ስለዛች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም። ስለ ቅዱስ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አሜን። ቃለ ሕይወትን ቃለ በረከትን ያሰማልን፣ በቤቱ ያጽናልን። ከዚህን የበለጠ እንድታገለግይ እግዚአብሔር አምላክ ይርዳሽ። ወለተ እህተ ገብርኤል በእውነት በድጋሚ ቃለ ሕይወት ያሰማልን። በርቺ፣ ጠንክሪ ውድ እህታችን። ይህ የአጊዛ ሚዲያ የበረከት ስራና የጽዋ ማህበር ሚዲያ ነው። ስለተከታተላችሁ እናመሰግናለን። የቅዱሳን አባቶች በረከት ረድኤታቸው ከእኔም ከእናንተ ከሁላችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር።